ጀግና ሰላሐዲን አልአዩብ። ጊዜው 532 ዓመተ ሂጅራ ነው። የኢስላሙ ዓለም በተለያዩ ስርወ መንግስታት ውስጥ ሆኖ በንጉሳውያኑ ተጽዕኖ የጎሪጥ ይታይ ነበር። በዚህ ሁኔታ ላይ የዘር ግንዳቸው አረብ ከሆኑ ሁለት ጥንዶች ሰላሐዲን አልአዩብ ተወለደ። ሰላሐዲን ወላጅ አባት በዝካውያን ስርወ መንግስት ባለስልጣን እንደመሆኑ መጠን በተለያዩ የስልጣን ዝውውሮች ወደ ደማስቆና ባልባክ ቤተሰብን ይዞ ቢዘዋውርም ልጁ ሰላሐዲን የድሎት ሕይወት አላታለለውምና ከእውቀት ማዕድ አልተሸወደም ነበር። ሰላሐዲን የወጣትነት ሕይወቱ ላይ የሚያጠነጥኑ ትልቅ የታሪክ ድርሳናት በብዙ ያልታሳደሩ፣ በብዙ ያልተዘከሩ ቢሆኑም ግን ብላቴናው ደማስቆን እጅግ ይወዳት ስለነበር ትምህርቱን እዚያው እንደተከታተለ ምንጮች ይጠቁማሉ። ሰላሐዲን በደማስቆ ከተማራቸው ትምህርቶች ውስጥ ምህንድስና፣ የሂሳብ ቀመር፣ የሸሪያ ሕግጋት፣ ስነ ጽሑፍ፣ የዘር ግንድ ጥናት፣ ከነዚህ ትምህርቶች ጎን ለጎን የአረቢያ ባህል የሆነውን የፈረስ ግልቢያ የዕለት ተዕለት ተግባሩ አድርጎም ይዟል። የአዩባውያን ስርወ መንግስት ምስረታ በግብፅ። ሰላሐዲን ጎርምሶና ጡንቻዎቹ ፈርጥሞ ግብፅ በሚመጣበት ጊዜ በፋጢማዊ ስርወ መንግስት የምትተዳደር ሀገር ብትሆንም ለመድረክ ድምቀት ብቻ ስርወ መንግስቱን ከማውሳት ውጪ የአስተዳደር ህልውና በሚኒስትሮች ብቻ የተወሰነ ነበር። በፋጢሞች ስርወ መንግስት ተጽዕኖ ውድቅ በሚኒስትሮች የምትተዳደረው ግብፅ ዋና ፈላጭ ቆራጯ ሺርኮ በሆነበት ጊዜ ሰላሐዲን ነገሮችን በጽሞና ይከታተል ጀመር። ሰላሐዲን ከነበረው በሳል የፖለቲካ እውቀትና የተፈጥሮ ብልሃት አማካኝ በ2 ወር ውስጥ በሚገባ ጠናት። በዚህ መሃል ፋጢሞች ስርወ መንግስት አማካኝነት ግብፅ ያስተዳድር የነበረው ሚኒስቴር ሸሪህ ህይወቱ አለፈ። የነበረው ሚኒስቴር ሺራኮ ህይወቱ አለፈ። ይህን ጊዜ የጠቅላይ ስርወ መንግስቱ ሂላፍ በደማስቆ ንጉሶች በተደረገበት ጫና አማካኝነት የግብፅ ሚኒስትር ሰላሐዲን አልአዩብ አስተላለፈለት። ግብፅ ከፋጢሞች ስርወ መንግስት እጅ ወጥታ በደማስቆ ዝንካውያኑ ስርወ መንግስት ተጽዕኖ ውስጥ በመውደቋ ያላሰበው የአሞራውያን ንጉስ ወደ ግብፅ እስክንድሪያ ሶስተኛ ወይም የክርስትና ሃይማኖት መሪ የአመፅ ቅስቀሳ ደብዳቤ ላከችለት። የአመፅ ጥሪውን የተቀበለው የግብፁ እስክንድሪያው ለአመፁ ግብይት ይሆን ዘንድ የትብብር እጆቹን ከወደ አውሮፓ ለመማፀን መልእክተኞችን ቢልክም ሊሳካለት አልቻለም። ይሁን እንጂ የአመፁን ጥሪው የቆስጠንጥንያው አጼ አማኑኤል ኮሚኒኬስ ተብሎ የደማስቆን የውስጥ ሹክሹክታ ይከሰታል ከነበረው ከአሞራውያን ንጉሥ ጋር በመተባበር ግብፅን ሊወራት መከሩ። ብስለት ሰላሐዲን አልአዩብ። ሰላሐዲን ምንም እንኳን የግብፅ ንግስና ላይ ገና አዲስ ተሿሚ ቢሆንም ከዙሪያው ስለሚሸረቡ ሴራዎች ቅድመ ጥንቃቄ ያደርግ ጀምሯል። የቤተ መንግስት ጠባቂዎቹ ሙሉ በሙሉ ቀይረው ለደህንነቱ ዋስትና ጎሳዎችን ተካቸው። የመስቀል ጦረኞቹ የመጀመሪያው የአመፅ ተግባራቸውን 565 ዓመተ ሂጅራ ላይ ዲያምጢዮ የተባለችውን የግብፅ ክፍለ ሀገር የባህር ዳርቻዎችን በመውረር አንድ ብለው ጀመሩ። ሰልሐዲን ከግብፅ ዋና ከተማ በወንድሙ ልጅ የሚመራውን የጦር ኃይል ወደ ዲሚያጥ ክፍለ ሀገር ልኮ በመቀጠልም እንዲህ ሲል ወደ ደማስቆ የዚንኪ ስርወ መንግስት ንጉሥ ደብዳቤ ላከ። የዲሚያጥያን ክፍለ ሀገር በአስቸኳይ ካልታደግናት ፈረንጆች ይቆጣጠሯታል። እኔው የጦር ኃይሉን ይዤ ወደ ዲሚያጥያ እሄዳለሁ። በቤተ መንግስት ዙሪያ ያሉ ግብፃውያን ሌላ ሴራ አሲረው ተከትለኝ ሊዋጉኝ ይመጣሉ። ያኔ ግብፃውያኑ ከኋላችን፣ ፈረንጆች ከፊታችን ከበው ያጠፉናል። ይህ ደብዳቤ ከነበበው የዝንካውያኑ ንጉስም ወላሂ ሙስሊሞች በፈረንጅ ተወረው እኔ ፈገግ ልል እንኳን አላህን እፈራለሁ ብሎም በሻም የሚገኙ የክርስትና ገዳማት ላይ ጫና በማሳደር ግብፅን ለማረጋጋት ሞከረ። በባህር ዳርቻዎች ያንዣበቡት የፈረንጆች የወረራ ጦርነት መርከቦች ለመከላከል በዱምያጥ ክፍለ ሀገር በባህር ዳርቻ ድንበሩን በሰንሰለት በማጠር ስልታዊ የሀገር መከላከል ስራ ተሰራ። መርከቦቹን ወደ ሀገረ ግብፅ የሚያስገባው ይህ የባህር ወደብ በመዘጋቱ የጦር መርከቦቹ ዙሪያውን እያሰሱ መሽሎኪያ ፍለጋ ሲያንዣብቡ ዶፍ ዝናብ እንደ መቅሰፍ ይተራመስባቸው ጀመር። ከፍተኛ ነፋስ የቀላቀለው ይህ ዶፍ ዝናብ በባህሩ ዳርቻዎች ላይ ሲያንዣብቡ የነበሩት የጦር መርከቦች በሙሉ ወደ መሃል በተኗቸው። ከ5 ተከታታይ ቀናት ካንገላታቸው በኋላ ወደ መጡበት ለመመለስ ቢሞክሩም አብዛኞቻቸው የባህር ሲሳይ ሆነው ጥቂቶቹ ብቻ ተመለሱ። የተቀሩት የጦር መርከቦችን ወደ ሰሜን አቅጣጫ በመመለስ ሽሽት ላይ ሳሉ ሰልሐዲን ሰራዊቱን አስከትሎ ብዙ ካሳደዳቸው በኋላ ዱር አል በልሃክ በተባለ ከተማ ላይ ፊት ለፊት ተገጣጠሙ። ያን ቀን ድል ለሰልሃዲን ቀናቸው። ይህ ክስተት ሲሆን ጊዜው እንደ አውሮፓውያን አቆጣጠር በ1170 ነበር። ይህንን የሰልሃዲን ሰራዊቶች ዘመቻ የሰማው የአሞራዊው ንጉስም ከዛ ከተማ ወጣ ብሎ በፊልስጤማውያን ምድር ከሚገኘው ቤተ መቅደስ መነሻውን በማድረግ ሰላሃዲንን ለመግጠም ተንቀሳቀሰ። ይሁን እንጂ በበሳል መሪ ሲመራ የነበረው የሰላሃዲን ሰራዊት ከፊታቸው የገጠማቸውን የጠላት ጦሮች ደምስሰው ወደ ጋዛ በማቅናት በአሞራውያን ንጉሥ የተገነባው ቤተ መቅደስ ዙሪያው ላይ ካሉት ግንቦች ጭምር አወደሙ። እነኚህ ተከታታይ ድሎች ምክንያት በማድረግ ደውለቱ አባሲያ የአባሲያውያን ስርወ መንግስት ሰላሃዲንን ተንተርሶ ግብፅ ላይ ይደላደል ጀመር። በተቃራኒ ሁኔታው ግብፅ ለዘመናት ሲመራ የቆየው የፋጢሚያ ስርወ መንግስት በዝንካውያኑ ተጽዕኖ የመጨረሻ እስትንፋሱ ይተነፍስም ጀምሯል። በዚህም ሁኔታ ግብፅ በሁለት ስርወ መንግስታቶች ተጽዕኖ ደውለቱል አባሲያ ጠቅላላ ገዥ ኑረዲን ወደ ግብፁ ገዥ ሰላሃዲን አንድ አስደንጋጭ ደብዳቤ ላከች። ደብዳቤው ግብፅ ላይ በሚገኙት መስጂዶች ሁሉ ከዚህ በፊት በጁማ የሚደረጉት የፋጢማዎች ዱዓ አስትተህ የሁጥባ ዱዓ ይዘቱን ወደ ገዢው ስርወ መንግስት አዙረው። ይህ ደብዳቤ የደረሰው ሰላሃዲን የፖለቲካ ምህዳሩ ግብፅ ውስጥ ባሉት የሺያ ኢዕቲቃድ ተከታዮች አማካኝነት እንዲበላሽበት በመስጋት ላልተወሰነ የጊዜ ገደብ እንዲሰጠው ጠቅላላ የስርወ መንግስቱ ገዢውን ጠየቀ። ይሁን እንጂ የጠቅላይ ስርወ መንግስቱ ገጽ ኑረዲን ሰላሃዲን ይህ ደብዳቤ የደረሰው ሰላሃዲን የፖለቲካ ምህዳሩ ግብፅ ውስጥ ባሉት የሺያ ኢዕቲቃድ ተከታዮች አማካኝነት እንዳይበላሽበት በመስጋት ላልተወሰነ የጊዜ ገደብ እንዲሰጠው ጠቅላይ ስርወ መንግስት ገዢ ጠየቁ። ይሁን እንጂ የጠቅላይ ስርወ መንግስቱ ገዢ ኑረዲን የሰላሃዲን ማባበያ ወደ ጎን ትቶ ከደማስቆ ግብፅ ድረስ ለመምጣት ዛተበት። ይሁን እንጂ ይህን ዛቻ የሰማው ሰላሃዲን ለቅድመ ጥንቃቄ ይሆን ዘንድ የሰራዊት አደረጃጀት በአዲስ መልኩ በማዋቀር ላይ ሳለ ድንገት ወደ ኢራቅ ምድር በጠቅላይ ገዢው ፋንታ አንድ ሱኒ ሼህ ብቅ አሉ። ይሁ ግብፅ እንደገባ የመጀመሪያውን የጁማ ሁጥባ ያለ ሰላሃዲን ፈቃድ ለአሳባውያን ነገስታት ዱዓ በማድረግ የግብፅን ኢማሞች አርአያ ሆኖ አስከተለ። ጊዜው ይነጉዳል። አያሌ ክስተቶች በየዕለቱ ይከሰታሉ። ነገራቶች በቅጽበት ይቀያየራሉ። በዚህ ሁኔታ የፋጢማውያን ስርወ መንግስት ገዢ የሆነው ንጉሥ ሕይወቱ አለፈች። የፋጢማዎቹ ስርወ መንግስትም ከ267 ዓመታት በኋላ ከመጨረሻው ንጉሥ እኩል ስርዓት ቀብሩን አስፈጸመ። ሰላሃዲን ግብፅ ያለ ከልካይ ሙሉ ለሙሉ ክፍት ሆነችለት። ያለ ተቀናቃኝ የስርወ መንግስቱ ብቻውን የግብፅ መሪ ሆኖ የአገሪቱን ህልውና በመዳፉ አስገባ። ለእሱና ለአመራሩ ደህንነት ሲልም ተአማኒነት ያላቸውን ቤተሰቦቹንና ወላጅ አባቱን ከደማስቆ ወደ ግብፅ በማስመጣት የአመራሩ አንድ አካል አደረጋቸው። አሁን ሰላሃዲን ግብፅን ዳግም መገንባት ጀምሯል። ግብፅን ራስ ገዝ የሆነች ሉዓላዊት ሀገር ሊያደርግ በመሯሯጥ ላይ ነው። በመጀመሪያ የግብፅ ነዋሪያን ቀልብ ማንም ንጉሥ ገዝቶ በማያውቀው ሁኔታ ገዛ። በመቀጠል ከፍተኛ የአመራር ቦታዎች ዘመዶቹና ወዳጆቹን መከታ የሆኑ ዘንድ ሾመ። የሺያ ኢዕቲቃድ ቃዲዎችን በሻፊያ ቃዲዎች ተክቶ በሻዕቢያ መዝሀብ ግብፅን እንድትመራ አደረገ። ይህን ሊያደርግ የቻለው ሰላሐዲን የሸሪዓ መስመር የሚከተል በመሆኑ ነው። ይህን አስከትሎም ሙስሊሞች ላይ ያንዣበቡ የመስቀል ጦረኞች እያሉ እርስ በርስ መዘማመቱ ያልተዋጠለት ሰላሐዲን ባለሥልጣናቱንና አማካሪዎችን ሰብስቦ የመፍትሄ ያለ አላቸው። አብዛኞቻቸው ኑሩዲን ዚንኪ ከኛ ጋር መዋጋት እንደሚፈልግ ከሆነ እንግጠመው በማለት መድረኩን ሲቆጣጠሩ፣ የሰላሐዲን አባትና አጎት በበሰለ መንገድ የይቅርታ ደብዳቤዎችን እንላክለትና ሰላም እናውርድ በማለት ሚዛን የሚደፋ ሙግት አድርገው በደብዳቤ ከስምምነት ደረሱ። ይሁን እንጂ በተደጋጋሚ የይቅርታ ደብዳቤዎቹ ከሰላሐዲን ወደ ንጉሥ ኑረዲን ቢላክም ንጉሱ ግብፅ ገብቼ ሰላሐዲን ከመሪነት ካላወረድኩኝ ክብሬ ለምኔ አለ። ይህን በእንዲህ እንዳለ ከወደ ኑባ ምድር መነሻውን ያደረገው ኑባውያንና አርሜናውያን ግብፃዊቷን የአስዋን ክፍለ ሀገር ለመውረር ድንበር ላይ እንዳኮበኮቡ ዜናዎች ተሰራጩ። የአስዋን አስተዳዳሪ ከአቅሙ በላይ የሆነ ጦር ኃይል ከተማውን ሊወር መዘጋጀቱን ሲመለከት የድረሱልኝ ጥሪ ለሰላሐዲን በአፋጣኝ ላከለት። ሰላሐዲን ደብዳቤው ገና ከእጁ ከመግባቱ በወንድሙ የሚመራውን ክፍለ ጦር አዋቅሮ ወደ አስዋን በመላክ ያንዣበበውን ወራሪ ጦር በትኖ ወደ መጡበት መለሰ። ይሁን እንጂ ያለ አቅማቸው ከግብፅ ጋር ሰጣ ገባ ውስጥ መግባት ያማራቸው ኑባውያን በቀጣዩ ዓመትም ግብፃዊቷን የአስዋንን ከተማ ለመውረር ተመልሰው መጡ። ኑባውያን ማለት ድሮ ድሮ በግብፅና በሱዳን መካከል የሚገኙ ማህበረሰቦች ናቸው። በዚህ ዙር ኑባውያን እንዳምናው ግብፅ ላይ ሸልሎ መመለስ አልተሳካላቸውም ነበር። ለወረራ ግብፅ ሲገቡ በሰላሐዲን ሰራዊቶች እዛው በቁጥጥር ስር ውለው የኑባንና የቀስር አብርሃም ከተማንን ሰላሃዲን ወታደሮች ጀባ በማለት ግዛቱን ተቀላቀሉ። የደማስቆ ነዋሪያን በሰላሃዲን መምጣት እጅግ ተደስተው ቤቱን መትመም ጀመሩ። ሰላሃዲንም የአብሮ አደጎቹና የወንዶቹ ልጆች በማግኘቱ ተደስቶ ከፍተኛ የሆነ ወጪ በማውጣት በደማስቃውያን ልብ ደስታን አጫረ። ይህ በእንዲህ እንዳለ የጥራቢል ሊባኖስ ገዥ የሄምስ ግዛት በመቆጣጠር ወታደሮቹን በሊባኖስና በሄምስ ድንበር ከሚገኘው ሐይቅ ዳርቻ አስፍሮ ባለበት ሁኔታ የሰላሃዲን ክፍለ ጦር መንቀሳቀስ ሲሰማ በፍጥነት ቦታው ለቆ ተመለሰ። በዚህ ጊዜ በሰላሃዲን ቁጥጥር የሚገኘው የሻምና የጀዚረቲል ፋሪቲያን ፖለቲከኞች በሙስሊሙ ዓለም የሰላሃዲንን ስም የሚያጠፉ ወሬዎችን መንዛት ጀመሩ። ማንነቱን ረስተዋል። ለቀድሞ ንጉሳውያን ተራ አገልጋይ እንጂ ምንም አይደለም፣ ያውም ቃል ኪዳን የሚበላ ከሃዲ አገልጋይ፣ ንጉሱን ክዶ አልጋ ወራሹን በየሀገሩ የሚያንከራትት ከሃዲ በማለት ስሙን ማጥፋት ተያያዙት። በዚህ መልኩ ስሙን ማጥፋት ሲጀምሩ እንዲህ በማለት ምላሽ ሰጠ። እኔ ሐላብንም አልወረርኩም። ሲጀምር የሻምፒያን ምድር በቁጥጥር ስር ያዋልኩት የኢስላምን ዓለም ከመስቀል ጦረኞች ሴራ ለመጠበቅ ሲል ብቻ ነው። በጠላት ወራሪዎች የዘረፉትን ቅዱሳን ስፍራዎችን በማስመለስ የቀድሞ ንጉሥ አልጋ ወራሽ አንጻር ልጅ ስለሆነ ብስለቱ ስለማይኖረው በጠላት ከንቱ ማባበል እንዳይታለል የእኔ መምጣት ግድ ሆኖ ስለታየኝ መጥቻለሁ። በሱሪያ ግዛት የሚገኘው የሃማ ከተማን የመስቀል ጦረኞች ዳግም ለመቆጣጠር ከነሙሉ ሰራዊቶቻቸው ከተማይቱ ዙሪያ ማንዣበባቸውን የሰማው ሰላሃዲን የተወሰኑ ወታደሮቹን ብቻ አስከትሎ ወደ ስፍራው አቀና። የሰላሃዲን በመንገድ ላይ መሆኑን የሰሙት የመስቀል ጦረኞቹም ግጥሚያው በፊት ስፍራውን ለቀው ወደ መጡበት ሸሹ። ሰላሃዲን ከተማይቱን ገብቶ የድንበር በሮቹን ዳግም ተቆጣጥሮ በማዋቀር ግዛቱን አካበበ። ይህን ሁሉ የሰላሃዲን መግነን በቅርቡ ሲከታተል የነበረው የኢራቁ ገዢ ሁኔታዎቹን በዚህ መልኩ ከቀጠለ የኢራቅን ግዛት በሰላሃዲን እጅ እንደምትወድቅ ስላመነ ከፍተኛ ቁጥጥር ያላቸውን ጦረኞች አሰልፎ ሰላሃዲንን ለመግጠም ተነሳ። ይህን ጊዜ ሰላሃዲን በሙስሊሙ መካከል ምንም አይነት እሰጥ አገባ እንዳይፈጠር በመስጋት የሐላብን ግዛት ትቶ ወደ ሐማ ከተማ ወታደሮቹን ይዞ ሰፈረ። ይህ ጥሩ አጋጣሚ የፈጠረላቸው የሐላብ ገዢዎች የሰላሃዲን መውጣት ተከትለው ከእነሙሉ ትጥቃቸው ከኢራቃውያን ወታደሮች ጋር ሰላሃዲንን ለመዋጋት ተሰለፉ። ከሰላሃዲን መገኛ የሆነችው የሐማ ከተማ ድንበር ላይ በርካታ ቁጥር ያለውን ሰራዊት በወርሃ ረመዳን አሳልፎ የሰላሃዲንን መንግስት ሊደመስሱ ሲቃረቡ ሰላሃዲንም የሰላም እናውርድ ደብዳቤዎች በልመና መልኩ አስከትሎ ላከላቸው። ይሁን እንጂ የሰላሃዲንን ልመና ከቆብ የቆጠረው የዚንኪ ስርወ መንግስት ወታደሮች ካልተዋጋህን ዱንያ ትቅርብን ብለው ገፍተው መጡበት። የዛኔ ብዛታቸውን ጋራ ሸንተረሩን ያጥለቀለቁት የዚንኪ ወታደሮች ሰላሃዲን እግር አንቀጥቃጭ ድብደባ ደብድቧቸው ሙሉ ሰራዊቱን በመደምሰስ የተቀሩትን ማርኳቸው ለቆላቸው የወጣውን የሐላባን ከተማና የተቀሩትን የዚንኪ ግዛቶች ተቆጣጠረ። ይህን ተከትሎ በዚንኪ ስርወ መንግስት ግዛቶች ላይ ሰላሃዲን ራሱን የአዩብ ስርወ መንግስት ገዥ አድርጎ ሾመ። በምስሉ እና በስሙ ሳንቲሞች ታተሙ። የቀድሞ ንጉስ የኑራዲንን ሚስት ሰላሃዲን አገባት። የግብፅና የሻም ዙሪያ ንጉስ የሚል ስምም ተሰጠው። ይሁን እንጂ የዝንኪ ስርወ መንግስት የቀድሞ ባለስልጣናት ራቅ ካሉ ግዛቶችም ከተመሙ ሰላሃዲንን ለመዋጋት ጠንካራና ስልታዊ ጦር ሱልጣን የተሰኘ ስፍራ ላይ አዘጋጁ። የመስቀል ጦረኞችን ከመዋጋት ያገዱትን የዝንኪ ሰራዊቶች ላይ ቆራጥ እርምጃ ለመውሰድ ሰላሐዲን ከግብፅ እልፍ አላፍ ወታደሮችን አስመጥቶ ወደ ጦርነቱ ፍም ተቀላቀለ። ምንም እንኳን የዝንኪዎች ጦር ብዛታቸውና ትጥቃቸው ለመቅረብ ቢያስፈራም ሰላሐዲን እንደ ጦር አዛዥ ርቆ ሂደቱን እየተከታተለ አልነበረም። ይልቁኑ የዝንኪ ወታደሮች ሰልፍ እያቆራረጠ ወደ አዛዣቸው ይከንፍ ጀመር። ይህን የተመለከተ የሰላሐዲን ወታደሮችም ሞራላቸው ጨምሮ ጦርነቱን አፋፋሙት። ይህን ጉድ የተመለከቱ የዝንኪ ወታደሮችም የተገደሉ ጓደኞቻቸውን እየረገጡ ሽሽት ጀመሩ። አብዛኞቻቸውም ተማረኩ። በሰላሃዲን ቁጥጥር ስር ውለው ያቺ ቀን ሰላሃዲን እጅግ በርካታ የምርኮ ንብረቶችን ያስገኝለት ዕለት ሆና ዋለች። በስተመጨረሻም የተማረኩትን የዝንኪ ወታደሮችን ሰላሃዲን የተለያዩ ስጦታዎችን ለግሶ ለቀቃቸው። በመጨረሻም ብዛት ያለውን የጦርነት ምርኮ ሰላሃዲን በማከፋፈል ለራሱ ምንም ሳይወስድ በመጣበት ፈረስ ባዶ እጁን ሲመለስ የታሪክ ድርሳናት ጀግንነቱን እስከ ወዲያኛው ሕያው በማድረጉ ስንኞቹ አሞካሹት። በእግረ መንገዱ በሀበሻውያን ቁጥጥር ስር የሚገኙ ግዛቶችን ነፃ እያወጣ እየተመለሰ ባለበት ሁኔታ የተወሰኑ የሐሻሺ ወታደሮች ለግድያ ሴራ አሲረው ከሰልሃዲን ሰራዊት ጋር ተቀላቅለው ገቡ። ጦርነቱ ጋብ ብሎ ሰላሐዲንም ወገቡን ሲያሳርፍ ከድንኳኑ ስር ቢገባ የሐሻሽያን ወታደሮች በዝግታ ተከታተሉ። የተቀሩት ደጅ ላይ ሲቆሙ አንደኛው ወታደር ሰላሐዲን ካለበት ድንኳን ዘልቆ በመግባት በያዘው ቢላዋ ጭንቅላቱ ላይ ሰነዘረ። በጭንቅላቱ ያጠለቀው ኮፍያ የሰላሐዲን የራስ ቢታደግለትም ወታደሩ ዳግም ቢላዋን ፊቱ ላይ ሰንዝሮ ጉንጩን አገኘው። ከዚያም ሰላሐዲን በጀርባው በመጣል ሊያደርገው ሲል በአጋጣሚ ሰላሐዲን ወታደሩን ገልብጦት የከሃዲን ቅጣት አቀመሰው። የተቀሩትንም የሐሺያን ወታደሮች ውጭ ላይ ያሉ የሰላሐዲን አቅሪቦች ዘመዶች ይዘው እስከ ወዲያኛው ከዱንያ አሰናበታቸው። ይሁን እንጂ እልህ አስጨራሽ የሆነውን ውጊያ የሰለቹ አንዳንድ ንጉሳውያን ትተው ያፈገፈጉ ጀመር። ይህ ለሰላሐዲን ግድ አልሰጠውም ነበር። የደፈረ ይከተለኝ በሚል ስሜታዊ ወኔ ብቻውን ጉዞ የቀጠለው ሰላሐዲን የአንድ ሀገር ገዢን ከጎኑ አስከትሎ ከተማዎችን እየተቆጣጠረ አሚድ የተሰኘችን ግዛት በ3 ቀናት ውስጥ ከግዛቱ አካለለ። ቢን አርሲሊን የተባለው ግለሰብ የግዛቱ ሙሉ ካዝና በሚከተለው መልኩ ሰላሐዲን አልአዩብ አስረከበው። 80 ሺህ ጧፍ፣ ትልቅ መጋዘን፣ ሙሉ ቀስት፣ 1 ሚሊዮን 40 ሺህ ኪታቦችና ሌሎቹም። ለሰላሐዲን የንብረት ክፍፍሉን የፈጸሙለት ቢን አርሰሊን የተባለው ግለሰብ ከተማዋን ዳግም አቋቋመው። ጠሪነቱ ለአዩብ ስርወ መንግስት ለማድረግ ቃል በገባው መሰረት የግዛቱ መሪነትም ተረከበ። መውሲልን ለመቆጣጠር ሁለት የሙስሊም ጦሮችን እርስ በርስ መዋጋት ያልፈለገው ሰላሐዲን ንጉሳውያኑን ያባብላቸው ቢጀምርም ንጉሳውያኑ የሚቀሙ ስለመሰላቸው አሻፈረኝ አሉ። እነሱን ወደ ጎን ትቶ በዕድሜው የዓለም ታሪክን አውድ ለመቀየር ሰላሐዲን ግብፅ፣ ሶሪያ፣ ሂጃዝ እነሱን ወደ ጎን ትቶ በዕድሜው የዓለም ታሪክን አውድ ለመቀየር ሰላሐዲን ግብፅ፣ ሶሪያ፣ ሂጃዝ፣ ቲሃማ፣ ኢራቅ እነዚህ ግዛቶች ከነጦሮቻቸው አስከትሎ ቁድስን ለአንዴና ለመጨረሻ ጊዜ ነፃ አውጥቷት በልብሱ ሊከፍን ወስኖ ጉዞ ጀመረ። ግብፅ፣ ቲሃማ፣ ሱሪያ፣ ሂጃዝና ኢራቅን ከየትኛውም ጊዜ በላይ ልባቸው ቃላቸውን ንዶ ልባቸውም ቃላቸውም አንድ ሆኗል። በአንድነት ጠላት ላይ ዘምተው ቁድስን ነፃ ለማውጣት ቋምጠዋል። የጦርነት ወግ አመቺ ሁኔታዎች ለወረራ እስኪያመቻችላቸው ድረስ ከምዕራብ፣ ከሰሜንና ከደቡብ ዝግ የሆነ ከበባ ከሰሜን እስከ ደቡብ የመስቀለኞች ግዛት ላይ ያደረጉ። ሰላሐዲን ከመስቀለኞቹ ጋር የነበሩትን የትጥቅ ፍታ ስምምነት ላለመጣስ ዙሪያውን ከቦ ሁኔታዎችን በመጠባበቅ ላይ ሳለ ድንገት ከወደ መስቀለኞች ቃል ታጥፎ ክህደት ተፈጸመ። ሰላሐዲን ከሶስት አቅጣጫ አሳልፎ የነበረውን ሰራዊት ይዞ እየመራ ከመስቀለኞች ክፍለ ጦር መቀመጫ የሆነችውን በይሳን ከተማ በሙሉ ገብቶ አነደዳት። በጊዜው የመስቀለኞቹ ክፍለ ጊዜያት በማስተዳደር ላይ የነበረችው ንግስት ሲቢላ የሰላሐዲንን ዘመቻ ስትሰማ አይን ጃሉት በመባል የሚታወቀው ስፍራ ላይ ያሉትን ጠንካራ ልዩ ኃይሎቿን አዘጋጀች። ሰላሐዲን 500 ወታደሮችን ይዞ አይን ጃሉት ወደ ተባለው የክፍለ ጦር ካምፕ አመራ። ይሁን እንጂ እዛ የነበረው ሁኔታ ለጦርነት አመቺ ስላልሆነ ሰላሐዲን ወታደሩን ይዞ ዳግም ወደ መጣበት አፈገፈገ። በዚህ መሃል የንግድና የሀጃዝ ተመላሾችን ይዘው በቀጣይ ባህር በኩል የሚያልፉ የሙስሊም መርከቦችን ለከፍተኛ ጫናና ዝርፊያ ተጋለጡ። ይህ ሰላሐዲንን የእግር እሳት ሆኖበት ሳለ ከወደ መስቀለኞች በኩል የሙስሊሞችን ቅዱሳን ስፍራ ለመውረር እየተዘጋጁ መሆኑን ይህ ሰላሐዲንን የእግር እሳት ሆኖበት ሳለ ከወደ መስቀለኞች በኩል የሙስሊሞች ቅዱሳን ስፍራ ለመውረር እየተዘጋጁ መሆኑን የሚያስረዳ ዜና ደረሰው። የሁኔታዎች መለዋወጥና የሙስሊሙ ዓለም ገዢዎች ክህደት ሰላሐዲን ለበሽታ ዳርጎ ከአልጋ ላይ አኖረው። ይህ በእንዲህ እንዳለ የቤተ መቅደሱ ጠቅላይ ሀገር ግዛት ንጉሥ የሆነው በልወይን አራተኛ ሕይወቱ አለፈች። በምትኩም የእህቱ ልጅ በለወይን አምስተኛ ሆኖ ተሾመ። በልወይን አምስተኛ ብዙ ሳይቆይ ከመቃብር ታች ወረደ። በምትኩም የክፍለ ግዛት ገዢ የሆነችው ሲቢላ የጠቅላይ ግዛቱ ንግስት ሆና ተሾመች። እሷም ጊአል የተሰኘ ባለቤቷን ንጉስ አድርጋ በመሾም ባለሙሉ ስልጣን ዘውዲት ሆና የሙስሊሞቹን ጉልበት ለማንበርከክ ከባለሟሎቹ ጋር ቃለ መሐላ ፈጸመች። ንግስት ሲቢላ ባለቤቷን ከንግስና ዙፋን ላይ ማደላደል በርካታ የክፍለ ግዛት ገዢዎቹን ያስቆጣ ቢሆንም የጥራብል ሀገረ ገዢ ግን ቁጣው ገንፍሎ ከሰልሃዲን ጋር የእልህ እንዲወዳጅ አስገደደው። ሰልሃዲን ሆይ፣ ከአንተ ጋር መዋጋት አይሆንልኝም፣ ሰይፍም አለማዘዝህም። የጠበርያ ግዛት በስሬ ነው። መጥተህ ግዛቷ እንድትቆጣጠር ሁኔታዎችን አመቻችልሃለሁ። ይህ የፈረንጆቹ ልብ ልታስበረግግ ጥሩ አጋጣሚ ይሆንሃል ብሎ ጻፈለት። ሰላሐዲን በፍጥነት አጋጣሚውን በመጠቀም ከጠበሪያ ግዛት ተከሰተ። መጠሪያ ግዛት ላይ በመምጣት ግዛቷን ለሰላሐዲን በነጻ አስረከበው። በቤተ ክህነት የሚዘወረው የመስቀለኞች ጠቅላይ ግዛት ገዢ የሆነው አዲሱ ንጉስም ይህን ሲሰማ የክፍለ ግዛት መሪዎችን በሙሉ አሰባስቦ ሰላሀዲን ላይ ሊዘምት ተነሳ። የጠራብል ገዢም ባላየ ባልሰማ ተከትሎ ሆ እያለ ሰላሀዲን ላይ ዘማች መስሎ ተነሳ። ሰላሀዲን የጦር ሜዳው ላይ ቀድሞ ተከሰተ። ሰላሀዲን የጦር ሜዳው ላይ ቀድሞ ተከሰተ። የጦር አውድማውን በሚገባ ከቃኘ በኋላ ሰራዊቱን ይዞ አንዲት ምንጭ ከምትገኝበት ኮረብታ ላይ ድንኳን ቀለሰ። የመስቀለኞች አስቸጋሪው የጦር ሜዳ ስልታቸው ከቀጠሮ ቀን አሳልፎ በመምጣት ነው። ሰላሀዲን ይህን አውቆባቸው ብቻውን የውሃ ምንጭ በቁጥጥር ስር አውሏል። ንጋት ላይ ፀሐይ ከጀንበር መጋረጃው ብቅ ማለት ስትጀምር ሌሊቱ ሙሉ አስካሪ መጠጥ እየጠጡ የተጓዦችን የመስቀል ጦረኞች ከጦር ሜዳው ተከሰቱ። ስካር አልለቀቃቸውም። ሽለላውና ጩኸቱ ጉሮሯቸውን አድርቆ ከምንጭ ውሃ ጠጥተው ሊያርፉ ዘው ቢሉ ምንጩ በሱና ባሸበረቁ ወታደሮች ተሞልቷል። በቅጽበት ጦርነቱ በማለዳ ተጀመረ። በስካር ወኔ ተገልብጦ የመጣው እልፍ አላፍ የመስቀለኞች ሰራዊት ሙስሊሞችን ድባቅ መታ። እስከ እኩለ ቀን ድረስ ከፍተኛ የሆነ ውጊያ ከተካሄደ በኋላ የመስቀለኞቹ ስካር ሲበርድ ሙጃሂዶች ድምሰሳቸውን ጀመሩ። ጦርነቱ ተፋፋመ። የአሸዋ ሜዳ በፈረሰኞቹ ኮቴ በአሞራ ተሞላ። ሰይፍ ከሰይፍ የተፋጨ፣ አንገቶች የሰይፎች ሲሳይ የሆኑ፣ ፈረሶች በመሃል እየበረገጉ ባለበት ሁኔታ ፀሐይ ከማደሪያዋ ደጃፍ ተቃረበች። የጦርነት ድል ባንዲራዋን ሰላሀዲን ጎበዞች አስረክባ የሜዳውን አቧራ ከተነሳበት ተመለሰች። አቧራው ረግቦ ሁሉም በግልጽ የጦርነት ድል ባንዲራዋን ለሰላሀዲን ጎበዞች አስረክባ የሜዳዋን አውራ ከተነሳበት መለሰች። አውራው ረግቦ ሁሉም በግልጽ ፍንትው ሲል በርካታ ተስፋ የተጣለባቸው የመስቀለኛ ወጣት ወታደሮች አንገቶቻቸው ተቀንጥሶ ተገኘ። ከፍተኛ ጦር አመራር የሆኑ በርካታ ቁጥር ያላቸው የመስቀለኛ ቡድን አበጋዞችም በድናቸው ከሜዳ ተዘርግፎ ሩሃቸው እንደ አቧራ በኗል። ከሰይፎችና ከፍላጻሞች አርጩሜ የተረፉ ትላልቅ ሀገር ገዢዎች ከምርኮኞቹ ተርታ እጆቻቸው ተጠፍንጎ ከሙስሊሙ ድንኳን ተወረወሩ። የጠቅላይ ግዛቱ ገዢ ሆነው ንጉሥ ነገሥት ጊአል እና የውርግደን ክፍለ ግዛት ገዢ ሆነው የወርዱን ክፍለ ግዛት ገዢ የሆነው አርናጥም ከሞቀ ዙፋናቸው ወርደው የሰላሀዲን ምርኮኞች ሆነው አመሹ። ሰላሀዲን በጦርነት የዛሉ ጡንቻዎቹን ሊያሳርፍ ከድንኳን ገባ። ከመተኛቱ በፊትም ንጉሥ ነገስቱ ጊአልና ሀገረ ገዢውን አርናጥን ከምርኮኞቹ ተርታ አስጠርቶ እፊቱ አስቆማቸው ከፊቱ አስቆማቸው። በመቀጠልም በውሃ ጥም ሲያለከልክ ለነበረ ንጉሥ ነገስት ኢአል በበረዶ የተቀላቀለ ጭማቂ ሰላሀዲን አቀበለው። ንጉሱም ጥሙን እስኪቆርጥ ከጠጣ በኋላ ከጎኑ ለቆመው ሀገር ገዢ አቀበለው። አርናጥ የተሰኘው እርኩስ ሀገር ገዢም ጭልጥ አድርጎ ጠጣው። ሰላሐዲን ወደ አስተርጓሚ ዞር ብሎ እኔ የሰጠውን መጠጥ ከተቀመጡበት ድንኳን ስር ሆኖ ሰላሐዲን ለንጉሱ ነገስቱ እራት ላስመጥቶ እንዲበላ ካደረገ በኋላ አርናጥ ወደ ተባለው ሀገረ ገዢ ጎራ ብሎ እንዲቆም አዘዘውና ማን ነው የሙሐመድ ጠበቃ ሲላን ማን ነው የሙሐመድ ጠበቃ ስትላን ነበር? ይኸው እኔ የሙሐመድ ኡመት ጠበቃ ነኝ ብሎ የጀግንነትን ጫፍ አሳየው። እዚያ በቆመበት ወደ ኢስላም ጥሪ ቢቀርብለትም በትዕቢት በመወጠሩ ምላሶቹ ረሱል ሰለም ላይ ለመጨማለቅ ሞከረ። ሰላሐዲንም ከተቀመጠበት ብድግ ብሎ የአርናጥን አንገት በጠሰለት። አስክሬኑን ወዲያውኑ ከሃዲዎቹ አውጥተው ጣሉት። ይህን የተመለከተው ንጉሥ ነገስትም እንደሚገደል አምኖ ፊቱ በፍርሃት ይቀያየር ጀመር። ሰላሐዲን የንጉሱን መርበትበት የንጉሱን ፍራቻ ሲመለከት ንጉሥ ሆይ ምንም ፍርሃት አይግባ፣ ዛሬ አትሞትም። ከእነዚህ ጥቂት ሰዎች ብቻ ቢተርፉልህ እንኳን ንግስና ማቋቋሚያ እኔ በገንዘብ በኃይልም ተባበርሃለሁ። ዛሬ ለፈጸምኩት ግድያም ለዋጋህ የአርናጥ ግዛት የሙስሊሞች የንግድ ቅፍለት ማለፊያ ወደብ ነበረች። ከፍተኛ በደልና ግድያም ይፈጸምባቸው ነበር። ከዓመታት በፊት የቀድሞ ስርወ መንግስታችን ኑዝረዲን ንዝኪ ከአርናጥ ጋር ተደጋጋሚ የልመና ደብዳቤዎችን ተለዋውጠውም ነበር። ቢሆንም ለተወሰኑ ቀናት ስምምነቱን ያጸድቅና በሙስሊሙ ነጋዴዎች ላይ የስቃይ አርጩሜውን ዳግም ያወርድባቸው ነበር። በእኔ ዘመን ስርወ መንግስቱ ተረክቤ በመምራት ስጀምር የተለያዩ ስጦታዎችን ጨምሬ ለስምምነት ተለማመጥኩት። ሙስሊሞችን ዳግም ላይተናኮላቸውና በወታደሮቹ ላይ አሰቃያቸው ቃል ይገባልኛል። ግን በፍጥነት ቃሉን አፍርሶ ነጋዴዎችንና ሁጃጆችን ያንገላታቸዋል። የሆነ ጊዜ እንዲሁ ተለማምጮ ሙስሊሞቹን ላያንገላታቸው የስምምነት ፊርማዎችን ባኖረ በሶስተኛው ቀኑ ቃሉን አጥፎ ነጋዴዎችን ዘርፎ አገታቸው። ከእምባዬ ተሽቀዳድመው ሊወጡ የሚቃጡትን የንዴቴን ዋጥ አድርጌ ዳግም ካገኘሁት አንገቱን ልቆርጥ ለአላህ ስል ተሳልኩ። ስለቴም ሰመረ። ንጉሥ ወይ ስለዚህ አትፍረድብኝ አለው። ሰላሀዲን የመስቀል ጦረኞችን ክፍላት ግዛት ገዢ የሆነውን አርናጥን ገድሎ ከጠቅላይ ግዛቱ ገዢ ጋር የተወሰኑ የማረጋጊያ ውይይት ካደረገ በኋላ የምርኮኝነቱ ወግ ሳይጣስ በወታደር አስከብቦት በክብር ከጦር አውድማው ወደ ደማስቆ ሸኘው። ሰላሀዲን የመስቀል ጦረኞቹ ጠቅላይ ግዛት ገዢ ከጦር አውድማው ማርኮ ወደ ደማስቆ ያዘዋውሮ በቁድስ ነፃ ማውጣት ሂደት ላይ ትንኮሳ እንዳይፈጠር ነበር። የመስቀለኞቹ ንጉስ ነገስ በሰላሀዲን ወታደሮች ታጅቦ ወደ ደማስቆ ከተማ ሲወሰድ ኢየሱስ ተሰቅሎበት ነበር ብለው የሚያምኑበትን የመስቀል እጽላ ይዘውለትም ነበር። ሰላሀዲን በቁድስ በር ላይ ሆኖ ቀጥታ ቁድስን የመቆጣጠር ስራ ለመስራት አልፈለገም። ቁድስን ትቶ የአውሮፓ ወደ ቁድስ መግቢያ በር የሆነውን ከፍተኛ የውጭ ንግድ ልውውጥ የሚደረግበትን የመስቀለኞች ወደብ በቁጥጥር አዋለ። በንግድ ሸቀጦችና በአውሮፓ በሚገኙ የጦር መሳሪያዎች የተሞላቸውን ከተማ ሰላሀዲን ሲቆጣጠራት 400 ሙስሊሞች ሲቆጣጠራት 4000 ሙስሊሞች እዚያ ከተማ ውስጥ ታግተው ሲማቀቁ ደረሰላቸው፣ ነጻም አወጣቸው። የተወሰኑ የመስቀለኞች ጦር አዛዡ በቁጥጥሩ ስር አውሎ በርካታ ወታደሮችን አማርኮ ነጻ አውጥቷቸው የራሱን ወታደሮች ይዞ ግዛቱን በማካበብ ወደ ቁድስ በሚወስደው መንገድ ገባ። ተብሊን ከተማ ሲደርስ የከተማ ወታደሮች በከፍተኛ የመከላከያ ጥበቃ ውስጥ የከተማውን ከቦ አገኛቸው። ይህንን ውርደት ከርቀት ሆነው ሲከታተሉ የነበሩት ውርደቱን መቆጣጠር ያቃተው የአውሮፓውያን ንጉሥ በሰላሀዲን ላይ ጦር ሊዘምት ቀነ ቀጠሮ መያዝ ጀመረ። ይህን ወሬ ከሰላሀዲን ጆሮ ቀድሞ የደረሰው በዚህ ጊዜም ጀግናው ሰላሀዲን ጦሩን ማዘጋጀት ጀመረ። የተባለችው ቀን ደረሰች። የአውሮፓውያን ንጉሥ ከሰላሀዲን ጋር ለመጋፈጥ ያዘጋጀው ጦር እጅግ ግዙፍ ነው። ጊዜው ደረሰ። ውጊያው የሚካሄድበት ቦታ ተወሰነ። ሰላሀዲንም በእሱ መሪነት ያዘጋጀው የሙስሊሞች ጦር ይዞ ጉዞውን ጀመረ። የአውሮፓ ንጉሱም ያን ግዙፍ ጦርን ይዞ ቦታው ደረሰ። ውጊያው ተጀመረ። የሙስሊሞች ጦር ከኩፍር ጦር መካከል ሰርጎ ገባ። ምድር በሰይፍ ድምፅ ተናወጠች። የጠላት ጭንቅላት ካለበት እየተቀነጠሰ እንደ አሞራ በረረ። በሰይፍ መሞሳቀላቸውን ቀጠሉ። ያን ውርደት ቆጭቶት የወጣውን የአውሮፓ ንጉሥ ሌላ አዲስ ውርደት ገጠመው። የጀግናው ሰላሀዲን ጦር ወደፊት ገሰገሰ። ጠላትን እያሳደደ ጭንቅላታቸውን ይቆርጣል። ምድር በጠላት ሬሳ ተሞላ። የኩፋሮች ደም እንደ ሸለቆ ወንዝ ፈሰሰ። ከተወሰነ የውጊያ ጊዜ በኋላ የጀግናው ሰላሀዲን ጦር ድል አግኝቶ ተመለሰ። የጀግና ሰላሀዲን አልአዩብ ሕይወት ከጂሃድ ወደ ጂሃድ እየተሯሯጠ ነው ያለፈው። ከብዙ ጊዜ ሲጨነቅ ያዩት ጓደኞቹ ምን እንደሚያስጨንቀውና ለምን እንደሚያዝን ሲጠይቁት እንዲህ በማለት ይመልሳል። እንዴት እኔ ስደተኛ እሆናለሁ? እንዴትስ ከጭንቀት እንዴትስ ብዬ የሰላም ምግብ በልቼ የሰላም እንቅልፍ እተኛለሁ? አቅሳ በኩፋሮች እጅ ሆና ይላል። 589 ዓመተ ሂጅራ ሰፈር ወር ላይ ቀን 24ኛው ቀን ድንገተኛ በሽታ ገጥሞት ራሱን ሳተ። የተለያዩ ሕክምና እርዳታ ተደረገለት፣ ነገር ግን ሊነቃ አልቻለም። ከዛም ከ3 ቀን በኋላ ከሰላተል ፈጅር ላይ አቡ ጃዕፈርን ቁርአን እየቀራ ካጠገቡ ነበር። በዚህ ጊዜም ሰላሀዲን አይኑን ገልጦ ፈገግ አለ። ሰላሀዲን አይኑን ገልጦ ፈገግ አለ። አላሁ አክበር ማለትም ተክቢር አደረገ። ከዛም የናፈቀውን የጌታውን ለመገናኘት ወደ አኽራ ሄደ። ጀግና በሕይወቱ ሲኖር ጀግና ነው። ሁሌም ታሪኩን በደሙ እንደጻፈ ነው። ለዚህም ጀግና ሸይሁል ሙጃሂድ ሰላሀዲን አልአዩብ ታሪክም በደሙ ጽፎ ለቀጣይ ትውልድ በክብርና በጀግንነት የተሞላ እስልምናን አስረክቦ አቅሷን ከጠላት እጅ ነፃ ካወጣ በኋላ ሁሉም የሚመኘውን የሚናፍቀውን ጌታውን ለመመኘት ወደ አኺራ ሄደ። ጀግናው ሰላሀዲን አልአዩብ ይችን ማትረባ ዱንያ ለቆ ከሄደ 800 ዓመት ያልፈዋል።